ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ በጣም ሰላም ነኝ። ዛሬም በአዲስ ቪዲዮ መጥቼላችኋለሁ። አዲስ ቪዲዮ ቆንጆ treatment ለፊታችን ቤታችን ውስጥ በቀላሉ በቀላል ነገር እንዴት እናዘጋጃለን። ትወዱታላችሁ፣ ሞክሩት፣ እዩት እና በምንድን ነው የምንሰራው? እንደምታዩት እዚህ ጋር ሩዝ አለኝ፣ ሩዝ አለኝ፣ ሩዝ ነጭ ሩዝ አለኝ ማለት ነው። እዚህ ጋር ደግሞ ተልባ አለኝ። ተልባ ያው እንደምታውቁት omega 3 ነው፣ ለብዙ ነገር እንጠቀምበታለን። ቆንጆ ተልባ አለኝ። እዚህ ጋር ደግሞ ኮኮናት አለኝ ማለት ነው። Virgin coconut oil አለኝ። በዚህ ሶስቱ ብቻ እንዴት አድርገን ለፊታችን cream or treatment እናዘጋጃለን። አዘገጃጀቱን ደግሞ እንግዲህ አብረን እናዘጋጃለን። እስቲ ተከተሉ። እንግዲህ ቆንጆ አድርገን አብረን እናዘጋጃለን። ተከተሉ። እንግዲህ ያው ተልባው እዚህ ጋር እንደምታዩት ተልባው ቆንጆ ተልባ አለኝ። እዚህ ጋር ደግሞ ኮኮናት አለኝ። እዚህ ጋር ሩዝ አለኝ። አዘገጃጀቱን ደግሞ እስቲ አብረን እንስራው። እንደምታዩት እዚህ ጋር ድስት አዘጋጅቻለሁኝ። እዚህ ጋር ድስት አዘጋጅቻለሁኝ። ተልባውን ድስቴ ውስጥ ከትቼ በደንብ አጥበዋለሁ። እዚህ ጋርም ደግሞ ሩዙን እዚህኛው ላይ ተልባውን 4 ማንኪያ ነው ያደረኩት። 4 ማንኪያ አድርጌያለሁኝ። ሩዙን ደግሞ 3 ማንኪያ አድርጌያለሁኝ። 3 የሾርባ ማንኪያ ማለት ነው። ይህም በደንብ እጥብ እናደርገውና እንቀቅለዋለን። ቀቅለን ደግሞ አዘገጃጀቱን አብረን እናዘጋጃለን ማለት ነው። እዚህ ጋር እንደምታዩት እንግዲህ በደንብ አድርጌ ሩዙን አጥቤዋለሁኝ። ሩዙን ቆንጆ አድርጌ በደንብ አድርጌ አጥቤዋለሁኝ። አንድ ኩባያ ውሃ እንጨምራለን። እዚህ ጋር ደግሞ ተልባውንም በደንብ አድርጌ አጥቤዋለሁኝ። ቆሻሻውን ለቅሜ እጥብ አድርጌው ጥጄዋለሁኝ። እሱንም አንድ ኩባያ ውሃ እንጨምራለን። በደንብ መንተክተክ ስላለበት እሱ sticky እስከሚሆን ሁለቱንም ቀስ አድርገን፣ ሩዙ ቶሎ ቢበስልም ችግር የለውም፣ ገንፈል ለማለት ነው ሩዙ ያለበት። ሩዙን እንግዲህ ትንሽ እንዲህ አድርጌ ጥጄዋለሁ። እዚህ ጋር እንደምታዩት በደንብ ተክተክ ብሎ ይወርዳል። ይሄኛውም ተልባውም እንደዛው ቆንጆ ሆኖ ትክትክ ብሎ መውረድ አለበት። እሱ በደንብ ሲንተከተክ መያያዝ አለበት። ሲያያዝ sticky ሲሆን ነው ለፀጉራችን አሪፍ፣ ለፊታችን አሪፍ የሚሆነው። እሱን ጥጄዋለሁ። እንግዲህ ትንሽ በሰል በሰል ካሉ በኋላ ደግሞ ደግመን እንገናኛለን። ተልባችን ያው እንዲህ ደርሷል። በደንብ አድርጎ ተያይዟል። በደንብ ተያይዟል። አሁን ደግሞ በደንብ አድርገን በጨርቅ አድርገን እንጨምቀዋለን ማለት ነው። እናወጣዋለን ውሃውን ብቻ። የነጠላ ጨርቅ ካለን የነጠላ ጨርቅ፣ የነጠላ ጨርቅ ከሌለ ግን ማንኛውም ንጹህ ጨርቅ እንዲህ አድርገን እንዲህ እናዘጋጃለን። ተልባውን እናመጣና እዚህ ላይ እንጨምራለን። ትኩስ ነው በእርግጥ ተልባው፣ ቢቀዘቅዝ አሪፍ ይሆናል more፣ ግን ቶሎ ተጨምቆ ሊወጣለን እንደዚህ ሲሆን አሪፍ ነው። So ይሄኛው በደንብ አድርገን እንይዘውና እንዲቆጠር ማድረግ ነው ማለት ነው። ቆንጆ አድርገን እንይዘዋለን። ያው እንደምታዩት በደንብ እየወጣ ነው። ትኩስ ነው እንግዲህ፣ በጣም ነው የሚያቃጥለው። ቢቀዘቅዝ ቶሎ ስለማይወጣልን ለዛ ነው በትኩሱ እንዲማረገው። ያው እንደምታዩት በጣም ትኩስ ነው። ሰው በዚህ ይዘውና አሁን በደንብ ጨምቀዋለሁ ማለት ነው። በደንብ አድርገን እናወጣዋለን ውሃውን። ያው አሪፍ ነው ወጥቶልኛል።
ወጥቷል፣ እንዳለ ወጥቷል። እዚህ ጋር እንግዲህ እንደምታዩት ሩዛችንም ደርሷል። ሩዛችን እዚህ ጋር እንጨምራለን። በደንብ በስሏል ሩዙ። ከፈለጋችሁ ትልቁ መፍጫ ካላችሁ በትልቁ መፍጫ መሆን ይችላል። እኔ ግን ብዙ ይሄን treatment ኦችን በብዛት በዚህ ስለሆነ የምሰራው በዚህ ነው የምፈጨው። So እዚህ ጋር ደግሞ የጨመቅነውን የተልባውን እንትን omega 3 ቤት በጣም ፍንትን ብሎ ተያይዟል ማለት ነው። በጣም ነው እንትን ያለው፣ እዚህ ላይ አደርገዋለሁ። አሪፍ ሆኗል። እዚህ ጋር ደግሞ እዚህ ጋር ደግሞ እንደምታዩት virgin coconut oil፣ olive oil አለኝ። እሱን አንድ ማንኪያ እናደርጋለን። ይሄኛው አይሞላም አንድ ማንኪያ። ከኮኮናቱ ደግሞ አንድ የሻይ ማንኪያ እናደርጋለን ማለት ነው። እንደዚህ አንድ የሻይ ማንኪያ እናደርጋለን። ከዛ አንድ ላይ እናቀላቅለዋለን ሶስቱ ማለት ነው። ሌላ ነገር ምንም የለውም። ከፈለጋችሁ እናንተ የሬት ዘይት ካላችሁ በሬት ዘይትም መሰራት ይችላል። በጣም አሪፍ ቆንጆ ለፊታችን ልስልስ የሚያደርግ፣ ጠቃቅን ጥቋቁር ነገሮች ካለብን የሚያጠፋልን። እኔ ወድጄዋለሁኝ፣ እናንተም ትወዱታላችሁ። እስቲ እንፍጨውና ደግሞ እንገናኛለን። እንደምታዩት እንግዲህ ፈጭቼዋለሁኝ፣ ቆንጆ አድርጌ ፈጭቼዋለሁ። መፍጫችሁ ቆንጆ ከሆነ ይሄ አያስፈልገውም፣ እንዲህ ማድረግ አያስፈልገውም። መፍጫችሁ ግን በደንብ የማያደቀው ከሆነ እንዲህ ትንሽ የወንፊት ካላችሁ በትንሽ የወንፊት ላይ በደንብ አድርጋችሁ በዚህ ታወጡታላችሁ ማለት ነው። በወንፊቱ በደንብ አድርጋችሁ ታወጡታላችሁ። እንደዛም እንዲህም ቢሆን እንኳን ያንን ያህል አይደለም ያለው። መፍጫዬ እንዳልኳችሁ ብዙውን በደንብ አይፈጨውም፣ የቅመም ስለሆነ ትንሽ የሩዙ ስሜት አለ። ሌላው እንኳን ያው እንትን ስለሆነ በጣም አሪፍ አድርጎታል። Wow፣ በቃ ሰውነታችን በጣም smooth ያደርገዋል፣ ልስልስ ያደርገዋል። ክሬም በቃ ቤት ውስጥ የሚሰራ ክሬም በሉት፣ ማታ ላይ የምትቀቡት፣ ቀን ላይ የምትቀቡት፣ በጣም ምንም ኬሚካል የሌለው ለ10 ቀን ለ5 ቀን እንዳዘጋጃችሁት ለ10 ቀን ለ5 ቀን አስቀምጣችሁ መጠቀም ትችላላችሁ። ቤት ውስጥ ነው፣ ኬሚካል የለውም። ቆዳችሁን በጣም ልስልስ ያደርገዋል። በዛ ላይ ደግሞ ያው coconut oil እንደምታውቁት የራሱ vitamin E ያለው፣ በዛ ላይ ደግሞ ተልባው እንደዛው vitamin E ያለው አሪፍ ነው። ሩዙ ደግሞ ብዙ ሩዝ ለቆዳችን በጣም አሪፍ ያደርገዋል። ቆዳችን ጥሩ ጥሩ ነገር ይሰጠዋል እና መጠቀም ትችላላችሁ። እንግዲህ ሁል ጊዜ ባዶ እንደዚህ ትንንሽ እቃዎች፣ የክሬም እቃዎች ትንንሽ እቃ ካሉን እጥብ አድርገን ውልውል አድርገን እናስቀምጣለን። እንደዚህ አይነት treatment ኦች ክሬም ምናምን ቤት ውስጥ ስናዘጋጅ እዚህ ውስጥ አስቀምጠን ነው ፍሪጅ እናደርገዋለን ማለት ነው። ማታ ማታ ላይ እያወጣን እንዲህ መጠቀም እንችላለን። አሁን በጣም አሪፍ ቆንጆ የክሬም ሆኗል እንደምታዩት፣ አያችሁት? በቃ normal ክሬም ማለት ነው። Like ከውጭ የምንገዛው አይነት ክሬም ነው። እንደምታዩት ቆንጆዬ በእቃው ምር ብሎ ተዘጋጅቷል። እንዲህ በእቃው መጠን ነው ያዘጋጀሁት። ክሬሙን እንደምታዩት እንግዲህ እንዲያዘጋጅቻለሁኝ፣ ቆንጆ አድርጌ አዘጋጅቻለሁኝ። እስቲ እንግዲህ እንሞክረው፣ ፊት ለፊት እንሞክረው፣ ፊት ለፊት እንሞክረው። Wow፣ እዩት፣ like normal ክሬም ማለት ነው። እና ይሄን እንዲህ አድርገን ፊታችን ላይ ቆንጆ አድርገን እንቀባለን። አድርጋችሁ እናንተ ሁሉንም ቦታ ትቀባላችሁ። በቃ normal ክሬም ማለት ነው። ፊቴን በደንብ ሳሙና ታጥቤያለሁ። ባዶ ላይ ነው የተቀባሁት። እንደዚህ አድርጌ አንድ ሰዓት ወይ ደግሞ ሌላ የሆነ ስራ ካለብን፣ ብዙ ትኩስ ያልሆነ ቦታ የምንሰራ፣ ምግብ አካባቢ ላይ or እንትን አካባቢ ማንሰራ ከሆነ እንደዚህ መዋል እንችላለን። ግን አንዳንዴ ማድረቂያ፣ ልብስ ማድረቂያ አካባቢ የምንሄድ ከሆነ፣ ምግብ መንሰራ ከሆነ፣ ማንኛውም አይነት ከፀሐይ ክሬም ውጪ እንደዛ አይነት ቦታ ስንሄድ ስንቀባባ ማታ ላይ ካልሆነ አይመከርም። ቢሆን ማታ ላይ ብትቀቡና relax ክፍላችሁ ውስጥ የምታደርጉ ከሆነ እስከምትተኙ እንደዚህ አድርጋችሁ መታጠብ ትችላላችሁ። ጧት መታጠብ ትችላላችሁ። ከዛ ውጭ ግን ሙሉ ቀን እንደዚህ መቀባት ከፈለጋችሁ፣ ብዙ ምግብ ስትሰሩ ምን ስትሰሩ አይመከርም። ግን እኔ በጣም ተመችቶኛል። ፊቴም like smooth አድርጎታል። በጣም ልስልስ አድርጎታል። ተመችቶኛል። ትወዱታላችሁ፣ ሞክሩት። በተረፈ በሚቀጥለው ቪዲዮ እስከምንገናኝ ቤተሰብ የሆናችሁ welcome። አመሰግናለሁ። ለሁሉም ለምትከታተሉኝ፣ comment ለምትሰጡኝ፣ ለምታበረታቱኝ አመሰግናለሁ። አዲስ ለሆናችሁ እንኳን welcome ብያለሁኝ። እንኳን በሰላም መጣችሁ፣ ተቀላቀሉ፣ ቤተሰብ ሁኑ። ቆንጆ ቆንጆ ቪዲዮዎችን እንሰራለን እንደዚህ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ። Subscribe ማድረግ እንዳትረሱ፣ ቤተሰብ ሁኑ። መልካም ጊዜ። Bye bye። ሀገራችን ሰላም ያርግልን። Bye bye።